አሁን በምንገኝበት በቶሚ ኢንተርናሽናል ሆቴል ለማቆያ የተተዉት ክፍሎችን ተመልክተናል። ከዛ ባለፈ ግን እዚሁ ለሚሰሩ ሰራተኞች፣ ገቢያቸው አነስተኛ ለሆነ በአካባቢው ለሚገኙ ወጣቶችም በጫማ መጥረግ ስራ ላይ የሚተዳደሩትን እንዲሁም ደግሞ ሰራተኞቻቸውን ለአንድ ወር የሚሆን ቀለብ በማዘጋጀት እርዳታ ሲያደርጉ ነው እንግዲህ የተመለከትነው።
አቶ አቡ ጩቄ ከሊስትሮዎች።
አብረውኝ የሚሰሩ 100 ሰራተኞች አሉ። እንደገና ከፊት ለፊታችን ደግሞ በሊስትሮነት የሚሰሩ 10 ሰራተኞች አሉ። ለነሱ የሚሆን በአሁኑ ሰዓት ባለው የኮሮና በሽታ ሰራተኞችን ብዙዎችን እረፍት ሰጠናቸዋል እና ወደ ሆቴል መጥተው ስራ ሲሰሩ service charge አለ፣ tip አለ፣ እንደገና ተጨማሪ ደግሞ ምግብ allowance አለ። እነሱ ነገሮች ቀርተውባቸዋል። ቤታቸው በአነስተኛ ደሞዝ ተከፋይነት ቤታቸው የሚበሉት ነገር በጣም እጥረት ይገጥማቸዋል ብዬ ስለተሰማኝ ያለኝን share ላድርግ በማለት ነው፣ ያለንን ተካፍለን እንብላ በሚል ደሞዛቸውን ሰጥቻለሁ። አሁን ደግሞ በቤታቸው የሚጠቀሙትን ነገር ነው ያዘጋጅቼ ለበዓል ስጦታ የሰጠኋቸው።
በበሽታው አስከፊነት በማየት ምንም የላቸውም ብላ ይሄንን አንዳንድ ነገር አስቤዛ አዘጋጅታልናለች። እግዜር ይስጥልን እና እድሜና ጤና ይስጣት ብዬ እላለሁ። አሁን ስራ የለም። ያው እኛም ብንወጣም ከበሽታው አስከፊነት የተነሳ እኛ ከብዙ ሰዎች ጋር ስለምንነካካ፣ ስለዚህ ስራ የለም። ያው ይሄንንም በማየት ነው እንግዲህ እሷ እንድትረዳን የጠራችን።
ሰራተኛው ያው በዚህ በሽታ የተነሳ ብዙያችን የአመት እረፍት ላይ እንገኛለን። ግን ዛሬ እዚህ ድርጅት ውስጥ ያገኘችን የቶሚ ባለቤት እናታችን ሰራተኞቿን እንደ ልጅ ነው የምታየው። አሁን ጠርታን በዓልን ፋሲካን በዓል በተመለከተ ስጦታ እየሰጠችን እንገኛለን።
ይሄ አሁን የመጣው በሽታ በመካከላችን ላይ ትንሽ አይል ትልቅ አይል፣ ድሃ አይል ሀብታም አይል፣ ምንም አይነት ነገሮችን የማይመርጥ ከላይ የመጣብን ቁጣ ነው። ይሄ ደግሞ እግዚአብሔር ሊያስተምረን ነው። ነገ ልሰራ የምችለው ሁሉ ነገር ሰላም ሲሆን ነው፣ እኔም ስኖር ማለት ነው። ስለዚህ ይሄንን ለመገልገያ ለኳራንቲ እንዲሆን ለከተማ አስተዳደር ሰጥቻታለሁ። በዚህ አጋጣሚ የምገልጸው ነገር ምንድን ነው? ሰው ኖሮሽ ሰላም ሲሆን ነው የምትበዩ። ኖሮሽ ጤና ስትሆኝ ነው የምትበዩ። ዛሬ ላይ በር ዘግተን የምንበላበት የማንጠያየቅበት ዘመን አይደለም። ምንም አይነት ነገሮችን ፍቅር ፍቅር እያስተማረን ነው። አሁንም እያየ ነው ያለ ነው። ጉልበት ያለው በጉልበቱ፣ አቅም ያለው በአቅሙ ተረራርተን ሁላችን ተጋግዘን ይሄን በሽታ ርቀታችንን ጠብቀን የሚባለውን ከጤና ጥበቃ የሚተላለፈውን እሱን እየሰማን ከእግዚአብሔር ከጸሎት ጋር ሁሉን ነገር ተጠንቅቀን የምንኖርበትና ያለን አካፍለን የምንተጋገዝበት ዘመን ላይ ነው ያለነው። ሁሉም ሰው የበኩሉን ያድርግ ነው የምለው።
እንግዲህ በቢሾፍቱ ከተማ እንደተመለከትነውም ከአዲስ አበባ ባለፈ ሌሎችም የክልል ከተሞች ውስጥ እንደዚሁ ተመሳሳይ የበጎ አድራጎት ስራዎች እንደሚያስፈልጉ ባለሀብቶችም ሌሎችም ደግሞ ድጋፍ የተቸራቸው ወገኖችም ነግረውናል። አንድ ሰው ብቻውን የማይድንበት ጊዜ ነውና ሁሉም ያለውን እንደ አቅሙ ድጋፍ በማድረግ ወገኑን እንዲታደግ እንደዚሁ መልእክታቸውን አስተላልፈዋል።
አብረንም እንሻገራለን። ይህ የብዙአየሁ ታደለ
ስጋቱ ከፍተኛና በተለይ የዕለት ኑሯቸውን ለመሸፈን በየዕለቱ ጎንበስ ቀና የሚሉ ዜጎች በሽታውን ለመከላከል በቤታችሁ ቆዩ እና እንደ ልብ ተንቀሳቅሶ መስራት የማይቻልበት ሁኔታ ነው። ለበሽታው መዛማት ይሄ ማህበራዊ ስብስቡ ስለሆነ ይሄ ብዙዎቹን ሰዎች በቤታቸው ሊያስቀር ስለሚችል፣ የዕለት ጉርሳቸውንም ሊያጡ ስለሚችሉ እነኚህን ሰዎች የግድ የሀገርም ግዴታ አለ፣ የዜግነትም የሞራልም ግዴታ ስላለ የብዙአየሁ ታደለ ፋውንዴሽን ኩባንያዎቻችን ባለቤቶችና የኢስት አፍሪካ ላይም ብራንድ ማኑፋክቸሪንግ ሼር ካምፓኒ በጋራ በቢሾፍቱ ከተማ ለ200 ለሚሆኑ ወገኖቻችን የቁርስ፣ የምሳ፣ የእራት መስተንግዶ በየዕለቱ ለሚቀጥሉት 60 ቀን ለማድረግ ይኸውና ዛሬ እናንተ በተገኛችሁበት ይሄ ፕሮግራም ተጀምሯል። የማብላት ማጠጣቱን ብቻም ሳይሆን እንደዚሁም ደግሞ ጤንነታቸውን እንዲጠብቁ የጽዳት እቃዎች በሳሙና፣ የዱቄት ሳሙና ለዱቄት ሳሙና ለልብሶቻቸው፣ ሳሙና ደግሞ ለገላና ለእጆች ለሰውነታቸው እንዲጠቀሙ እሱንም እናድላለን።
እኔ ሶስት ቤተሰብ አለኝ። ልብስ ነው የማጥበው፣ ምጣድ ነው የምጋግረው።
እሱ ሁሉ ቀረብን። ያው ልጆቻችንም በችግር ነው፣ እኔም በችግር ነው። ወጥቼ ሰርቼ እንዳልገባ በዚህ በመጣ በሽታ የተነሳ ማለት ነው። ለሁሉም እንግዲህ ከኔም ተነስቶ ለማንኛውም ለትንሽም ለትልቅም ሳይሆን ይሄ የመጣብን እንትን ከላያችን ላይ እንደው እንደምጠፋ ነው እና ወጥን በጉልበታችን እንደምንሰራ ነው የምንፈልገው።
አሁን ባየሁት ነገር አሪፍ ነው። አካባቢው ያለው ነገር በጣም አሪፍ ነው። ብዙ ሰዎች እየተደጋገፉ ነው ያሉት። ብዙ ነገር እያደረጉ ነው ያሉት። ለተወሰነ ጊዜ ተቋርጦብኛል እንጂ አለኝ የራሴ ስራ።
ሁሉም ኢትዮጵያዊ ከልቡ ለወገኑ፣ ለድሆች በተለይ የዕለት ቁርሳቸውን ለሚቸገራቸው ሰዎች እያንዳንዱ ዜጋ ካሰበ እንደዚህ አይነት አገልግሎት መስጠት የግድ 200 ሰው 500 ሰው መሆን የለበትም።
ኢስት አፍሪካ ታይገር ብራንድ እያደረገው ያለው ድጋፍ ለወገን ወገን ደራሽ ነው የሚለውን ማሳያ ያሳየበት ነው ማለት ይቻላል። ትልቅ ነገር ነው። ይሄንን ወረርሽኝ በጋራ ሁላችንም የበኩላችንን አስተዋጽኦ ሁሉም የዜግነት ግዴታውን ካልተወጣ መንግስት ማድረግ የሚገባውን ነገር ሰፋፊ ነገሮች እያደረገ ነው ያለው። ትልልቅ ስራዎች እየሰራ ነው ያለው። በጋራ ግን አንድ ሆነን ሁላችንም የየድርሻችንን ተከፋፍለን ስንሄድ በጋራ ይህን በሽታ እንከላከላለን የሚል እምነት አለኝ።
እንደተመለከትነው እንግዲህ በቢሾፍቱ ከተማ የሚገኙ የተለያየ ዘርፍ ላይ የተሰማሩ ባለሀብቶች ድጋፋቸውን በተለያየ መልኩ በማድረግ ከወገናቸው ጎን መቆማቸውን አሳይተዋል። ለሌሎችም ባለሀብቶች ደግሞ ከአዲስ አበባ ከተማ ውጭ ያሉ የተለያዩ የክልል ከተሞች ላይ በተመሳሳይ ችግር ላይ የሚገኙ ወገኖች አሉ። ስለዚህ ሁሉም አቅሙ በፈቀደው መጠን አጠገቡ ያለውን ወገኑን በመርዳት ብቻውን ሳይሆን አንድ ላይ ለመዳን የራሱን አስተዋጽኦ እንዲያበረክትም መልእክታቸውን አስተላልፈዋል።